ሰላም ጤና ይስጥልን እጅጉን የተወደዳችሁና የተከበራችሁ የአዲስ ስፖርት ቤተሰቦቻችን እንደምን አላችሁልን? ከእናንተው ከሆነው ከአዲስ ስፖርት የዩቲዩብ ቻናላችን አዳዲስ ስፖርታዊ ጉዳዮችን ልናካፍላችሁ እነሆ ተገናኘን። ስለምታደምጡን ቆይታችሁን ከኛ ጋርም ስለምታደርጉ እጅጉን ከልብ አድርገን እናመሰግናለን። ቪዲዮአችንን like፣ ቻናላችንን ደግሞ subscribe እያደረጋችሁ ቆይታችሁን ከኛ ጋር እንድታደርጉ በአክብሮት ነው የምንጋብዘው። ፉአድ ባህሩ የዛሬውን ፕሮግራም እየመራው ከእናንተ ጋር ቆይታን የማደርግ ይሆናል። አብራችሁኝ እንድትቆዩ በአክብሮት ጋብዛችኋለሁ። ትላንትና የተደረጉ ጨዋታዎች ያሉ በተወዳጁ የእንግሊዝ ፕሪምየር ሊግ ተስተካካይ መርሃ ግብር ትላንትና ተጠባቂው የመርሲሳይድ ደርቢ ጨዋታ ትላንትና ተደርጓል። በአጓጊነት ሲጠበቅ የነበረው ጨዋታ እጅግ ድራማዊ መጠናቀቂያዎችን ተመልክተን ጨዋታው በአቻ ውጤት ተጠናቋል። ከዛ በተጨማሪ ደግሞ በአውሮፓ ቻምፒየንስ ሊግም እንዲሁ የተደረጉ መርሃ ግብሮች አሉ። እነሱንም የምናነሳ ይሆናል። ፉአድ ባህሩ ፕሮግራሙን እየመራው ከእናንተ ጋር ቆይታን አደርጋለሁ። ቪዲዮአችንን like፣ ቻናላችንን subscribe እያደረጋችሁ ከእኛ ጋር አብራችሁ እንድትቆዩ በአክብሮት ጋብዛለሁ። ከመሸጋገሪያ በኋላ በቀጥታ ወደ ዛሬ ፕሮግራማችን የምናመራ ነው የሚሆነው። ትላንትና የተደረጉ ጨዋታዎችን በማስቀደም እንጀምር። ትላንትና የተለያዩ ጨዋታዎች ተደርገዋል። በተወዳጁ የእንግሊዝ ፕሪሚየር ሊግ የተደረገ መርሃ ግብር አለ። ከዛ በተጨማሪ ደግሞ እንዲሁ በአውሮፓ ቻምፒየንስ ሊግም የጥሎ ማለፍ ጨዋታዎች ትላንትና ቀጥለው ተደርገዋል እና በርከት ያሉ ጨዋታዎች ነበሩ በትላንትናው ዕለት የተደረጉት። ዛሬም የዩሮፓ ሊግ ጨዋታዎች ይቀጥላሉ። እነሱን ጉዳዮች ደግሞ እናነሳለን። ትላንትና በተወዳጁ የእንግሊዝ ፕሪሚየር ሊግ ተስተካካይ መርሃ ግብር በጉዲሰን ፓርክ እንግዲህ ኤቨርተን በሜዳው ሊቨርፑልን ያስተናገደበት፣ በተለይ የአንድ ከተማ ክለቦች ናቸው እነዚህ ሁለት ክለቦች ሊቨርፑልና ኤቨርተን ቅርብ ለቅርብ የሚገኙ አይነት ቡድኖች ናቸው እና ትናንትና በጉዲሰን ፓርክ ጨዋታቸውን አድርገዋል። ኤቨርተኖች ትናንትና የመጨረሻ የመርሲሳይድ ደርቢ ጨዋታቸውን ነው በጉዲሰን ፓርክ ያደረጉት። በሚቀጥለው ዓመት እንግዲህ ወደ አዲስ ስቴዲየም ይሄዳሉና የዘንድሮ የመርሲሳይድ ደርቢ ጨዋታ በጉዲሰን ፓርክ ሲደረግ ለመጨረሻ ጊዜ እንደሆነ የሚያሳዩ መረጃዎች ከመጀመሪያው ጀምሮ ሲወጡ ነበር። የኤቨርተኑ ጉዲሰን ፓርክ ስቴዲየም የመጨረሻውን የመርሲሳይድ ደርቢ ጨዋታ ነው ትናንትና ያደረገው። ኤቨርተን በሚቀጥለው ዓመት ጉዲሰን ፓርክን በመሰናበት አዲስ ወደ ገነቡት ከ52 ሺህ በላይ ተመልካቾችን የሚይዘው ስቴዲየማቸው የሚያቀኑ ነው የሚሆነው። እስካሁን በጉዲሰን ፓርክ ስቴዲየም ከተደረጉ የመርሲሳይድ ደርቢ ጨዋታዎችም ሊቨርፑል 41 ጊዜ አሸንፏል። እንዲሁ ኤቨርተንም ተመሳሳይ 41 ጊዜ ማሸነፍ ችለዋል። በዚህ በጉዲሰን ፓርክ ትናንትና አቻ መውጣታቸውን ተከትሎ እንግዲህ በጉዲሰን ፓርክ ያደረጉትን የመርሲሳይድ ደርቢ ጨዋታ ሁለቱም ቡድኖች እኩል ተሸናንፈው 41 41 ጊዜ ተሸናንፈው ነው ይህንን ሜዳ የሚሰናበቱት ማለት ነው። ትናንትና የተደረገውን ጨዋታ ለመመልከት ያክል ተስተካካይ መርሃ ግብር ነው። እንግዲህ በአንዳንድ ነገሮች ምክንያት ይህ ጨዋታ ሳይደረግ መቅረቱን እናስታውሳለን። ወደ ትላንትናም ተራዝሞ ነበር። ትላንትናም እንግዲህ ጨዋታው ቀኑ ደርሶ ተደርጓል። ኤቨርተን እና ሊቨርፑል ደግሞ ጨዋታቸውን 2-2 በሆናቸው ውጤት የተጠናቀቀው። በመጨረሻዎቹ ሰዓቶች ላይ በተለይ የተለያዩ ድራማዎችን ተመልክተናል። ትናንትና በመጨረሻው 5 ያክል ደቂቃዎች ነበር የባከኑ ደቂቃዎች የተጨመሩት። ነገር ግን 98ኛው ደቂቃ ላይ ነው ጎል ተቆጥሮ ታርኮስኪ አስቆጥሮ ጨዋታው 2-2 በሆነ ውጤት እንዲጠናቀቅ የሆነው። በጨዋታው ላይ የተለያዩ እንግዲህ ክስተቶችን ተመልክተናል። የሊቨርፑልን ግቦች መሐመድ ሳላህ እና አሌክሲስ ማካሊስተር ነው በጭንቅላት ገጭቶ አሌክሲስ ማካሊስተር ማስቆጠር የቻለው። ለኤቨርተን ደግሞ ቤቶና ታርኮስኪ ግቦቹን አስቆጥረዋል። በተለይ ታርኮስኪ በመጨረሻው ደቂቃ ላይ ሽርፍራፊ ሰከንዶች ላይ ያስቆጠራት ጎል ኤቨርተን ከዚህ ጨዋታ ነጥብ ይዞ እንዲወጣ እያደረገች መርሃ ግብር ነበረች። በጨዋታው በሊቨርፑል በኩል ከርቲስ ጆንስ እና አሰልጣኝ አርኔ ስሎት በቀይ ካርድ ከሜዳ የተሰናበቱ ሆነዋል። በኤቨርተን በኩል ደግሞ አብዱላሂ ዶኮሬ በቀይ ካርድ ትናንትና ከሜዳ የተሰናበተ ተጫዋች ሆኗል። በትናንትናው ጨዋታ በርከት ያሉ ድራማዎችን ተመልክተናል። በተለይ በመጨረሻዎቹ ደቂቃዎች ላይ እነዚህ ነገሮችን እየተመለከትንበት አጋጣሚ ነው የተፈጠረውና በጣም ትልቅ ግለት የነበረው ጨዋታ በትናንትናው ዕለት እንዲሁ የተደረገበት መርሃ ግብር እንደነበር ነው እንደ የተገለጸው። እንግዲህ ከርቲስ ጆንስ 90 ሲደመር 12 ላይ ወይም ደግሞ 102ኛው ደቂቃ ላይ ነው በቀይ ካርድ እንዲሁ ከሜዳ የወጣው፣ በሁለተኛ ቢጫ ካርድ ማለት ነው። በአንጻሩም አብዱላሂ ዶኮሬም ተመሳሳይ ደቂቃ ላይ ነው የወጡት። ሁለቱም እንግዲህ በተመሳሳይ ሰዓት ነው በቀይ ካርድ ከሜዳ የወጡት። ብዙ ውዝግቦች ነበሩ ጨዋታዎቹ መጠናቀቂያዎች ላይ ግብ ግቦች የነበሩበት አጋጣሚን ተመልክተናል። ኤቨርተኖች ኳሶችን ወደ ጎል በመሞከሩ የተሻሉ ቁጥሮችን አስመዝግበዋል። 10 ያክል የጎል ሙከራዎችን በትናንትናው ጨዋታ ላይ ማድረግ ችለዋል። በአንጻሩ ሊቨርፑል ስድስት የጎል ሙከራዎችን ያደረገው ነገር ግን ኢላማቸውን በጠበቁ ሙከራዎች ደግሞ ሊቨርፑል የተሻለ ነበር። ስድስት ካደረጋቸው ሙከራዎች አራቱ ኢላማቸውን የጠበቁ እንደነበር እንዲሁ ተመልክተናል። በአንጻሩ በኤቨርተን በኩል ሶስት ኢላማቸውን የጠበቁ ሙከራዎች ነበሩ። ጨዋታውን ተቆጣጥሮ በመጫወት ግን ሊቨርፑል የተሻለ የኳስ ቁጥጥር እንደነበረው ተመልክተናል። 63.4% ኳሱን ተቆጣጥሮ ሲጫወትም እንደነበር ነው በትላንትናው ዕለት የተመለከትነው። ሊቨርፑል ትላንትና ያደረገውን ጨዋታ ነጥብ ተጋርቶ ነው የወጣው። የሊጉ መሪነትንም እንግዲህ በከፍ ማድረግ የሚችልበትን፣ ለምሳሌ ጨዋታውን አሸንፎ ቢሆን ኖሮ ወደ 9 ነጥቦች ከፍ ማድረግ የሚችልበት አጋጣሚ ነበረው። ከተከታዩ አርሰናል ጋር የነበራቸውን ነጥብ ልዩነት 9 ማድረስ የሚችሉበት አጋጣሚ ነበራቸው። ነገር ግን ትናንትና አቻ መውጣታቸውን ተከትሎ የነጥብ ልዩነት ወደ 7 ከፍ እንዲል አድርገውታል። መሐመድ ሳላህ በውድድር ዘመኑ እንግዲህ ለሊቨርፑል 27 ግቦችን አስቆጥሮ 19 ኳሶችን አመቻችቶ ማቀበል ችሏል። ግብጻዊው ተጫዋች መሐመድ ሳላህ በውድድር ዓመቱ 22ኛ የፕሪሚየር ሊግ ጎሉን ነው ማስቆጠር የቻለው። ሳላህ በአንድ የውድድር ዓመት ከሜዳ ውጭ በተደረገ ጨዋታ ብዙ ግብ ተሳትፎ በማድረግም በሊጉ ታሪክ የመጀመሪያው ተጫዋችም እንደሆነ ጭምር ነው የተገለጸው። ሊቨርፑል በቀጣይ ከወልቨርሃምፕተን ወንደረርስ ጋር እሁድ ጨዋታውን ያደርጋል። ኤቨርተን ደግሞ ቅዳሜ ከክሪስተል ፓላስ ጋር ነው መርሃ ግብሩን የሚያደርገው። ቨርጂል ቫንዳይክ ይናገራል። በዛሬው ጨዋታ ዳኛው ትልቅ ሚና ነበረው ብዬ አስባለሁ። የተወሰኑ ጥፋቶችን እንደ ጥፋት ተሰጥተዋል፣ ሌሎች ግን አልተሰጡም የሚል አይነት ሀሳብን ቨርጂል ቫንዳይክ ትናንትና ከጨዋታው በኋላ ያጋራው ወይም የሰጠው ሀሳብ ነው። ከትናንትናው ጨዋታ መጠናቀቅ በኋላ ሊቨርፑሎች በ24 ጨዋታዎች 57 ነጥቦችን ሰብስቦ በአንደኝነት ተቀምጧል። ሊጉን እየመራ ነው የሚገኘው። አርሰናል በ24 ጨዋታዎች 50 ነጥቦችን ሰብስቦ ሁለተኛ ደረጃ ላይ ተቀምጧል። ኖቲንግሃም ፎረስት በ47 ነጥቦች ሶስተኛ ነው። ትናንትና ጨዋታውን ያደረገው ኤቨርተን በ27 ነጥቦች 15ኛ ደረጃ ላይ የተቀመጠ ቡድን አድርጎታል። ትናንትና እንግዲህ በተወዳጁ የእንግሊዝ ፕሪሚየር ሊግ የተደረገው መርሃ ግብር ይሄ ነው። በአውሮፓ ቻምፒየንስ ሊግም የጥሎ ማለፍ ጨዋታዎች ትናንትና እንዲሁ ቀጥለው ተደርገዋል። ትልልቅ ጨዋታዎች ነበሩ። ትላንትና ቤልጅየም ላይ የተደረገው መርሃ ግብር ነው ቅድሚያ የተደረገው። የቤልጅየሙ ክለብ የሆነው ክለብ ብሩሽ ከአታላንታ ጋር፣ ከጣሊያኑ ቡድን ጋር ትላንትና ጨዋታቸውን አድርገው ነበር። ነገር ግን ክለብ ብሩዦች ይህንን ጨዋታ 2-1 በሆነ ውጤት ማሸነፍ ችለዋል። ፌራን ዡትጋልና እንዲሁ ደግሞ ኔልሰን ናቸው ግቦቹን ያስቆጠሩት። ማሪዮ ፓሳሊች ለአታላንታ ጎል አስቆጥሮ አቻ አድርጓቸው የነበረ ቢሆንም ነገር ግን ጨዋታውን ተሸንፈዋል። የዛሬ ሳምንት ደግሞ በቤርጋሞ የጃምፔሮ ጋስፔሪኒ ቡድን በሜዳቸው የመልሱን ጨዋታ የሚያደርግ ይሆናል። ወደ ቀጣዩ ዙር ለማለፍ ደግሞ ያንን ጨዋታ ማሸነፍም እንዲሁ ይጠበቅባቸዋል። ሌላኛው በፈረንሳይ የተደረገው መርሃ ግብር ነው። ሞናኮ ሜዳ ላይ ስታድ ሉዊስ ዘ ሰከንድ ላይ የተደረገ መርሃ ግብር ነው። ቤኔፊካ የፖርቱጋሉ ቡድን ከፈረንሳዩ ሞናኮ ጋር ያደረጉት ጨዋታ ነው። ነገር ግን የፖርቱጋሉ ክለብ ቤኔፊካ ከሜዳው ውጭ ሄዶ በፓቭሊድስ ባስቆጠረው ጎል ሞናኮን 1-0 በሆነ ውጤት አሸንፎ የተመለሰበት መርሃ ግብርም ትላንትና ከተደረጉት ነው። ሌላኛው ሆላንድ ላይ የተደረገው የሮተርዳሙ ጨዋታ ፌኖርድ ሮተርዳም ከኤሲ ሚላን ጋር ያደረጉት መርሃ ግብር ነው። ይህንን ጨዋታ ደግሞ የሆላንዱ ክለብ የሆነው ፌኖርድ 1-0 በሆነ ውጤት ያሸነፈበት መርሃ ግብር ነው። ሌላኛው ባየር ሙኒክ ደግሞ ያሸነፈው ጨዋታ ነው። በአውሮፓ ቻምፒየንስ ሊግ የጥሎ ማለፍ የመጀመሪያ ዙር ጨዋታዎች ባየር ሙኒክ ሴልቲክን 2-1 በሆነ ውጤት ማሸነፍ ችለዋል። ግላስኮ ላይ የተደረገ መርሃ ግብር ነው። በሴልቲክ ሜዳ ስኮትላንድ ላይ የባየር ሙኒክን የማሸነፊያ ግቦች ሃሪ ኬን እና ሚኬል ኦሊሴ ከመረብ ጋር ማሳረፍ የቻሉበትን አጋጣሚ ነው ትላንትና የተመለከትነው። የጥሎ ማለፉ የመልስ ጨዋታዎች በሚቀጥሉት ሳምንታት ወይም በሚቀጥለው ሳምንት ይደረጋሉና በመጀመሪያው ሳምንት ግን የተደረጉ ጨዋታዎች ሁሉም ተደርገው ተጠናቀዋል። የአውሮፓ ቻምፒየንስ ሊግ መጠናቀቃቸውን ተከትሎ ዛሬ ደግሞ የዩሮፓ ሊግ የጥሎ ማለፍ ጨዋታዎች ይደረጋሉ። ፌረንስቫሮስ ከቪክቶሪያ ፕሌዘን፣ ሚሽላንድ ከሪያል ሶሴዳድ፣ ሪያል ኦኒየን ኤስጂ ከአያክስ አምስተርዳም፣ ፌነርባቼ ከአንደርሌክት፣ ፖርቶ ከሮማ፣ ኤዜድ አልከማር ከጋላት ሳራይ፣ ፓኦክ አቴንስ ከስቱዋ ቡካሬስት እንዲሁ ትዌንቴ ከቦዶ ግሊምት ጋር ዛሬ የሚያደርጓቸው መርሃ ግብሮች ናቸው። አብዛኞቹ ጨዋታዎች ምሽት 5 ሰዓት ላይ የሚደረጉ ናቸው። ከዛ በፊት ደግሞ ያሉ 2 ሰዓት ከ45 ላይ የሚደረጉ እንዲሁ በርከት ያሉ ጨዋታዎች ያሉ። ዛሬ በዩሮፓ ሊግ የሚደረጉ መርሃ ግብሮች እነዚህን ነው የሚመስሉት። አሁን ደግሞ ወደ ሌሎች ስፖርታዊ ጉዳዮቻችን በቀጥታ እናምራ። ቸልሲን የተመለከቱ መረጃዎችን ወደ እናንተ እናድርስ። ቸልሲዎች በእነሱ ፕሮጀክት ውስጥ ሳቢ ነው ብለው የሚያስቡትን 9 ቁጥር አጥቂ ሊያም ዴላፕ የመሆን እድሉ ሰፊ ነው። ሊያም ዴላፕን ለማስፈረም ግንባር ቀደምም ተፎካካሪ ናቸው ተብሎ እንደሚታሰብ ነው ቶክ ስፖርት መረጃውን ያጋራው። ነገር ግን ከሱ በተጨማሪ ግን ቤንጃሚን ሼስኮንም የማስፈረም ትልቅ ፍላጎት አላቸው። በአጥቂ መስመር ላይ ቼልሲዎች ቤንጃሚን ሼስኮ፣ ካስቴሎ ሉኬባ እና ፒዮሮ ሂንካፒየን ከሚፈልጉ ቡድኖች መካከልም እንደሆኑ ነው የጀርመን ሚዲያዎች ቢልድ የዘገቡት። እነዚህ ተጫዋቾች በጀርመን ሊግ የሚጫወቱ ተጫዋቾች ናቸውና እነዚህን ተጫዋቾች ለማምጣትም ቼልሲዎች ፍላጎት እንዳላቸው ይገለጻል። ከቸልሲ ጋር ከሰማናቸው የትናንትና መረጃዎች መካከል አንደኛው ቴሌግራፍ ያወጣው መረጃ ነው። ኒኮላ ጃክሰን የአጥቂ መስመር ተጫዋቻቸው ከሚያዝያ ወር በፊት ወደ ሜዳ አይመለስም የሚል መረጃ ትናንትና ወጥቷል። ቸልሲ ምንም እንኳን ኒኮላ ጃክሰን ጉዳት ቢያጋጥመው ያንን መቋቋም እንደሚችሉ ግን በራስ መተማመን እንዳላቸው ጭምር ነው የቴሌግራፉ ጋዜጠኛ ማትላው ጨምሮ የዘገበው። ኒኮላ ጃክሰን በዌስትሃም ጨዋታ ላይ ከደረሰበት ጉዳት በኋላ ምርመራ በተደረገለት ሲሆን እንግዲህ ቸልሲዎች በፈረንጆቹ ሚያዝያ 2 ከቶትንሃም ጋር ከሚያደርጉት ጨዋታ ላይ ሊደርስ እንደሚችል ወደ ሜዳ ከዛ በፊት ግን ላይመለስ እንደሚችል የሚያሳዩ መረጃዎች ናቸው አሁን ላይ እየወጡ የሚገኙት። ባለፈው ቅዳሜ ቸልሲ በኤፍኤ ካፕ ጨዋታ በብራይተን ሲሸነፍም ኒኮላ ጃክሰን ባለመኖሩ ምክንያት ክሪስቶፈር ንኩንኩ ነበር በሱ ቦታ ላይ ቋሚ ሆኖ የጀመረው። አሁን ላይ ኤንዞ ማሬስካ 9 ቁጥር ላይ ወይ ፓልመርን ወይ ደግሞ ኢንኩንኩን ይጠቀማል ተብሎ እንደሚታሰብ ነው ይኸው የመረጃ ምንጭ ማትላው ጨምሮ እየገለጸ የሚገኘው። ማንቸስተር ሲቲን ደግሞ የተመለከቱ መረጃዎችን እናንሳ። ጆሹዋ ኪሚችን በክረምቱ ለማስፈረም ማንቸስተር ሲቲዎች እንቅስቃሴ ያደርጋሉ የሚሉ መረጃዎች እየወጡ ነው። ቢሆንም ግን ሊቨርፑል ልጁን ማስፈረም ስለሚፈልግ ሲቲ ከባድ ትንቅንቅ ያደርጋል ተብሎ ነው እንደሚጠበቅ ቲቢአር ፉትቦል መረጃውን ያጋራው። ጃክ ግሪሊሽ እና ማኑኤል አካንጂ ከሪያል ማድሪድ ጋር ለመልሱ ጨዋታ ላይደርሱ ይችላሉ ሲል ፔፕ ጓርዲዮላ አረጋግጧል። እስካሁን አላውቅም፣ ነገር ግን በጡንቻ ህመም ምክንያት ነው ተቀይረው የወጡት። የመልሱ ጨዋታ ላይ ላይደርሱ ይችላሉ ሲል ነው ፔፕ ጓርዲዮላ ጨምሮ የተናገረው። ዌይን ሩኒ የቀድሞ የማንቸስተር ዩናይትድ ተጫዋች ይናገራል። ካይል ዎከር ላለፉት 7 ዓመታት ለማንቸስተር ሲቲ ምን ያክል ትልቅ ነገሮችን እንዳሳለፈ እናስታውሳለን ሲል ሀሳቡን ይሰጣል። ካይል ዎከር በውሰት እንግዲህ ኤሲ ሚላን ማየትም በጣም እንግዳ ነገር ነው። ማኑኤል አካንጂ የቀኝ መስመር ተጫዋች እንዳልሆነ ግልጽ ነው። ሪኮ ሉዊስ ገና ወጣት ነው፣ እናም በተለያዩ ቦታዎች ላይ ይጫወታል። ማንቸስተር ሲቲ እየታገለ ባለበት በዚህ የውድድር ዘመን ካይል ዎከር የክለቡ ካፕቴን ነው። በውሰት እንዲወጣ መፍቀድ ግን በእውነት እንግዳ ነገር ነው ሲል ነው ዌይን ሩኒ ሀሳቡን የሰጠው። አርሰናልን የተመለከቱ መረጃዎችን ደግሞ አሁን ላይ ወደ እናንተ እናደርስ ውድ ቤተሰቦቻችን። አርሰናል ተጫዋቹ ከውድድር ዓመቱ ውጭ ሆኖበታል። የሰሜን ለንደኑ የፊት መስመር ተጫዋች የሆነው ካይ ሃቨርትስ በልምምድ ወቅት ከባድ ጉዳት እንዳጋጠመው ነው የተገለጸው። ይህንን ተከትሎ ካይ ሃቨርትስ ባጋጠመው ጉዳት ምክንያት ከውድድር ዓመቱ ውጪ እንደሚሆን ዘ አትሌቲክ በዘገባው ላይ አስነብቧል። ካይ ሃቨርትስ በቀጣይ የቀዶ ጥገና ሕክምናን እንደሚያስፈልገው በግልጽ ባይታወቅም በዚህ ዓመት ግን ወደ ሜዳ እንደማይመለስ ነው መረጋገጡ የተነገረው። አርሰናሎች በአሁኑ ሰዓት በዩናይትድ አረብ ኤምሬትስም በዱባይ ልምምዳቸውን አድርገው እንደነበር የሚታወስ ነው። በዛ ነው ጉዳቱ እንደገጠመው እየተነገረ የሚገኘው እና በዚህ ውድድር ዓመት ምናልባት ላይመለስ የሚችልበት እድል እንዳለ ዘገባዎች እያሰፈሩ ይገኛሉ። አለን ሺረር የቀድሞ የፕሪሚየር ሊጉም እንዲሁ ደግሞ የኒውካስል ዩናይትድም ታሪካዊ ተጫዋች ነው። የፕሪሚየር ሊጉ የምንጊዜም ከፍተኛ ግብ አስቆጣሪና የቀድሞ የኒውካስል ዩናይትድ ተጫዋች የነበረው አለን ሺረር አሌክዛንደር ኢሳክ በፍጹም ወደ አርሰናል መሄድ የለበትም ሲል ነው የተደመጠው። አክለውም አሌክዛንደር ኢሳክ ከኒውካስል ዩናይትድ የሚወጣ ከሆነ ወደ ማድሪድ፣ ባርሳ አሊያም ደግሞ ሌላ ቡድን እንጂ ወደ አርሰናል መሄድ የለበትም ሲል ነው አለን ሺረር አሁን ላይ ሀሳቡን የሰጠው። አርቴታ በአጥቂ መስመሩ መሳሳቱን ተከትሎ የሳሳውን የአጥቂ ክፍሉን ለመሙላትም ከመሃል ሜዳ ተሰላፊ ተጫዋቾች መካከል አንደኛውን ሀሰተኛ 9 ቁጥር ወይም ደግሞ false nine በምንለው ቦታ ላይ ተሰላፊ አድርጎ ለማጫወትም ሙከራዎችን ሊያደርግ እንደሚችል ነው አሁን ላይ ዘገባዎች እያሰፈሩ የሚገኙት። በተለይም ማርቲን ኦዴጋርድ አሁን ላይ ወደፊት ጠጋ ብሎ ሊጫወት እንደሚችልና false nine ላይ ወይም ደግሞ ሀሰተኛ 9 ቁጥር ቦታ ላይ ሊጠቀመው እንደሚችልም ጭምር ዘገባዎች እየጠቆሙ ይገኛሉ። አርሰናል የጋብሪኤል ማርቲኔሊን ኮንትራት ለማራዘም ንግግር መጀመሩን ቤን ጃኮብስ ይገልጻል። ጥሩ ብቃት ላይ ያለው ቶማስ ፓርቴ ኮንትራቱ ሳይራዘምለት በነፃ ሊለቅ እንደሚችልም ነው ዘገባው ጨምሮ የጠቆመው። በአንጻሩ ለአመታት እንግዲህ ጥሩ የሚባል አይነት እንቅስቃሴዎችን ያላሳየው በተለይ እነዚህ 2 አመታቶች ላይ ጋብሪኤል ማርቲኔሊ ጥሩ የሚባል ጊዜን እያሳለፈ አይገኝም። ነገር ግን ከዛ በፊት በነበረው የውድድር ዓመት ግን ጥሩ ጊዜያቶችን በአርሰናል አሳልፏል። በፕሪሚየር ሊጉም 15 ያክል ጎሎችን አስቆጥሮ እንደነበረ እናስታውሳለን። ነገር ግን እነዚህ 2 ዓመታቶች ላይ ግን ጋብሪኤል ማርቲኔሊ የሚጠበቅበትን ያክል ለቡድኑ እያገለገለ ባይገኝ እንኳን አሁን ላይ ኮንትራቱ ሊራዘምለት እንደሆነ ነው ቤን ጃኮብስ መረጃውን እያጋራ የሚገኘው። አርሰናል ሌላኛው የሚገጥመው ፈተና የዊሊያም ሳሊባ ጉዳይ ነው። ሪያል ማድሪድ ጠንከር ብሎ ይህንን ተጫዋች ለማስፈረም ሙከራዎችን እያደረገ እንዳለ ይታወቃል እና ሰሞኑን የዚህ ተጫዋች ጉዳይ ርዕሰ ጉዳይ ሆኗል። አርቴታም በዚህ ጉዳይ ላይ አንዳንድ ሀሳቦቹን ሰጥቷል። አርቴታም ዊሊያም ሳሊባን ወደ ሪያል ማድሪድ እንዳይሄድና በአርሰናል እንዲቆይ ለማድረግም የቻለውን ሁሉ እንደሚያደርግም ጭምር ነው ቻርልስ ዋትስ መረጃውን ያጋራው። ከአርሰናል ጋር ከጉዳት ጋር በተያያዘ የምናነሳቸው በርከት ያሉ ጉዳዮች ያሉ update ኦች እየወጡ ይገኛሉ። የአርሰናል የጉዳት ሪከርድ በዚህ season በጣም በርከት ብሏል። ቡካዮ ሳካ አንደኛው ነው። በታህሳስ 21 ቀን ከክሪስታል ፓላስ ጋር ባጋጠመው የ hamstring ጉዳትም ለ2 ወራት የሳካን ግልጋሎት አላገኙም። አሁንም ጉዳት ላይ እንደሚገኝ የሚታወቅ ተጫዋች ነው። ሌላኛው ኬራን ቲየርኒ ነው። በዩሮ 2024 ውድድር ጀምሮ ጉዳት ላይ የነበረው ለአርሰናል ከውድድር ዓመቱ መጀመሪያ ጀምሮ እስከ ህዳር ወር ድረስም ከጉዳት የተመለሰ ሲሆን ኬራን ቲየርኒ ህዳር ወር ላይ በቻምፒየንስ ሊጉ ከስፖርቲንግ ሊዝበን ጋር በነበረው ጨዋታ ከጉዳቱ አገግሞ ተጠባባቂ መሆን ችሎ ነበር። ጉዳቱ ከዩሮ 2024 ውድድር በኋላ የተጎዳ ተጫዋች ነው። ሌላኛው ታኬሂሮ ቶሚያሱ ነው። በዚህ season ለአርሰናል ጥቅምት ወር ላይ ነው ለ6 ደቂቃዎች ብቻ መጫወት የቻለው። ከዛ በኋላ ግን ጉዳት ላይ ይገኛልና መመለሻውም ቀን አይታወቅም። አሁን ላይ ጉዳት ባይሆንም እንግዲህ ተደጋጋሚ ጉዳቶች የደረሰበት ሌላኛው ተጫዋች ሪካርዶ ካላፊዮሪ ነው። በተደጋጋሚ ጊዜ ጉዳት ያጋጠመው በ international break ጉዳት ካጋጠመው በኋላ ወደ ሜዳ ተመልሶ በቻምፒየንስ ሊግ ከሻክታር ዶኔትስክ ጋር በነበረው ጨዋታ ላይ በጉልበት ጉዳት ለአንድ ወር ያክል ከሜዳ ርቆ ከጉዳት በኋላ በኖቲንግሃም ፎረስት ጨዋታ ተመልሶ ወደ ሜዳ መግባቱ የሚታወስ ነው። ሌላኛው ቤን ዋይት ነው። በህዳር ወር መጀመሪያ ጀምሮ ባጋጠመው የጉልበት ጉዳት አርሰናሎች ላለፉት 3 ወራት ያክል ይህንን ተጫዋች ማግኘት አልቻሉም። ለ3 ወራት ከሜዳ ርቆ እንደነበረም የሚታወስ ነው። ሌላኛው ማርቲን ኦዴጋርድ ነው። በ international break አገሩ እንግዲህ ኖርዌይ መስከረም ወር ላይ ከኦስትሪያ ጋር በነበረበት ጨዋታ ባጋጠመው ጉዳት ከመስከረም ወር እስከ ህዳር ወር የኦዴጋርድን ግልጋሎት አላገኙም ነበር አርሰናሎች። ኦዴጋርድ ከጉዳቱ አገግሞ በቻምፒየንስ ሊግ በኢንተር ሚላን 1-0 በተሸነፉበት ጨዋታ ላይ ካጋጠመው ጉዳትም ከ2 ወራት በኋላ መመለስ ችሎ እንደነበር እናስታውሳለን። ሌላኛው ሚኬል ሜሪኖ ነው። ወደ አርሰናል ከነሐሴ ጀምሮ ልምምድ ላይ ባጋጠመው የትከሻ ጉዳትም ከነሐሴ እስከ ህዳር ወር ድረስም ከሜዳ ርቆ በአርሰናል ማሊያም የመጀመሪያውን ጨዋታ ከኖቲንግሃም ፎረስት ጋር በህዳር ወር ማድረጉ ይታወሳል። ሌላኛው ሊያንድሮ ትሮሳርድ ነው። በ international እረፍት ወቅት ለሀገሩ ቤልጅየም እየተጫወተ መጠነኛ ጉዳት አስተናግዶ ከአንድ ሳምንት በኋላ ወደ ሜዳ መመለሱን እናስታውሳለን። ጋብርኤል ማርቲኔሊ የ hamstring ጉዳት ከኒውካስል ዩናይትድ ጋር በነበረው ጨዋታ ጉዳት አጋጥሞት ለ2 ወራት ከሜዳ እንደሚርቅም ይጠበቃል። ሌላኛው ጋብርኤል ሄሱስ ነው። ከማንቸስተር ዩናይትድ ጋር በኤፍኤ ካፕ ጨዋታ ባጋጠመው የ ACL ጉዳት ምክንያት ከቀሪው የውድድር ዘመን ውጪ ነው። ስተርሊንግ እና ኢታን ንዌኔሪ እንዲሁ በጉዳት ከ2 እስከ 3 ሳምንታትም ከሜዳ የራቁ ተጫዋቾች ናቸው። ካይ ሃቨርትስ ዱባይ ላይ በነበረው የልምምድ ወቅትም ባጋጠሙ የ hamstring ጉዳቶች ምክንያት ለቀሪው የውድድር ዘመን ከሜዳ እንደሚርቅም ነው የተገለጸው። በውሰት እንግዲህ የሄዱ ተጫዋቾችም እንዳሉ ነው የሚታሰበው። እንግዲህ እነዚህ ተጫዋቾች አሁን ላይ ሁሉም ጉዳት ላይ ያሉ ተጫዋቾች ናቸው ብሎ ማንሳት አይቻልም። ነገር ግን በዚህ የውድድር ዓመት ለአርሰናል ግን ጉዳት ገጥሟቸው የነበሩና ለአርሰናል የተወሰኑ ጨዋታዎችን ማገልገል ያልቻሉ ተጫዋቾች ናቸው። አሁን ላይ ጉዳት ላይ ያሉም ተጫዋቾች አሉ፣ ደግሞ ከጉዳትም ደግሞ ነጻ የሆኑ ተጫዋቾች አሉ። ነገር ግን በዚህ የውድድር ዓመት ግን ለአርሰናል በጉዳት ምክንያት ግልጋሎት ያልሰጡባቸው ጊዜያቶች የነበሩ ተጫዋቾች ናቸው። አንዳንድ ሊጎች እንግዲህ በልዩ ጉዳዮች ላይ ይፈቅዳሉ። ለምሳሌ የወላጅ ክለብ የግብ ጠባቂ ቀውስ ካለበት፣ ለምሳሌ ሁሉም የዋና ቡድን ግብ ጠባቂዎች ከተጎዱ ተጫዋቾች በውሰት እንዲመጡ ይፈቅዳሉ። መደበኛ የፊፋ ሕግጋት ላይ በውሰት ስምምነት ውስጥም ውሰቱን ማቋረጫ ወይም ደግሞ ማክሸፊያ ወይም ደግሞ ማፍረሻ አንቀጽ ከሌለ በስተቀር ለውድድር ዓመቱ በውሰት የሄደን ተጫዋች ከዝውውር መስኮት ውጪ ሊጠራ የሚችልበት እድል ምንም የለውም። አንድ ክለብ ከዝውውር መስኮት ውጪ በውሰት የሄደን ተጫዋች ከፈለገ አብዛኛውን ጊዜ አስቀድሞ የተስማማበት አንቀጽ ወይም ደግሞ ልዩ ፍቃድ ከሊጉ ያስፈልገዋል ተብሎ ነው የሚጠበቀው እንጂ በውሰት የሄዱትንም ተጫዋቾች ቢሆን የዝውውር መስኮቱ ሳይከፈት ማምጣት እንደማይቻል ዘገባዎች ያሳያሉ። ማንቸስተር ዩናይትድን ደግሞ እንመልከት። ለዩናይትድ በመጫወቴ እድለኛ ነኝ ብሏል። ስፔናዊው የቀድሞ የአማካይ ስፍራ ተጫዋች የሆነው ዮሃን ማታ ነው ለማንቸስተር ዩናይትድ በመጫወቱ እድለኛ እንደሆነ የገለጸው። በእግር ኳስ ታሪክ እድለኛ ከነበሩ ተጫዋቾች አንዱ ነኝ ብሏል። ይሄ የሆነበት ምክንያት ለታላቁ ክለብ ማንቸስተር ዩናይትድ በመጫወቴ ነው። ትልልቆቹ ተጫዋቾች ክሪስቲያኖ ሮናልዶ፣ ፖል ስኮልስ እና ዳቪድ ቤካም ለተጫወቱበት ክለብ መጫወት መቻል በጣም እድለኝነት ነው ሲል ዮሃን ማታ ይናገራል። ማንቸስተር ዩናይትድ በካስቴሎ ሉኬባ ላይ ፍላጎት አላቸው። ማንቸስተር ዩናይትዶች የአርቢ ላይፕዚጉን የመሀል ተከላካይ ካስቴሎ ሉኬባ ላይ ፍላጎት እያሳዩ ነው። የፈረንሳዊ የ22 ዓመት ተጫዋች 75 ሚሊዮን ፓውንድ የውል ማፍረሻ እንዳለው ነው የሚነገረው። ማንቸስተር ዩናይትዶች በክረምቱ የተጫዋቾች የዝውውር መስኮትም በዚህ የመሀል ሜዳ ላይ ትልቅ የዝውውር ጥያቄንም ለማቅረብ እየተዘጋጀ እንዳለ ነው ስፖርት ቢልድ የተባለው የመረጃ ምንጭም እየገለጸ የሚገኘው። ሉክ ሾው ባለፈው ሳምንት ከደረሰበት ጉዳት ገና አላገገመም። እናም ተጨማሪ 2 ወይም 3 ሳምንታትም ከሜዳ ይርቃል ተብሎ ይጠበቃል። ማርቲን ኪዮን ሩበን አሞሪም አርብ ከጨዋታው በኋላ የስልጠና ክፍለ ጊዜ በማሳለፉ ተችቷል። ለተጫዋቾች ቅጣት ሆኖ ይመጣል። አሰልጣኙ የሚፈልገውን ማድረግ ይችላል፣ ነገር ግን ተጫዋቾቹ ትንሽ ሙያዊ ያልሆነ ስሜት ይሰማቸዋል። የልምምድ ፕሮግራም ያላቸው ይመስለኛል። አሰልጣኙ ለምን አሰራህ ብትል በሳምንት ውስጥ ለመስራትም ጊዜ ስላላገኘ ከጨዋታ በኋላ አንድ የልምምድ ክፍለ ጊዜ ልጠቀም ብዬ ነው ሊለን ይችላል። ይሄ ነገር ተቀባይነት የለውም። በጣም ትክክልም አይደለም። የቡድኑ ደንብም አይደለም። ማገገም አለባቸው። ከጨዋታ በኋላ ድካምና ከአርብ በኋላ ቀጣዩን ጨዋታ ከማድረጋቸው በፊትም 9 ቀናት ነበራቸው። ነገር ግን ተጫዋቾች ትንሽ ማሸማቀቅ ነው። ይሄ ተጫዋቾች አሁን ላይ በሜዳው ላይ እንግዲህ ጨዋታዎች ላይ ባለ ሰዓትም ልምምድ እንሰራ ይሆን ብለው ይሳቀቃሉ ሲልም ነው የተናገረው። አሰልጣኙ በጣም የተናደደ ይመስላል። ለመታገስ ጊዜ የለውም፣ ለመሸነፍ ጊዜ የለውም። ምክንያቱም እሱ ስራውን ሊያጣ ስለሚችል ነው። ነገር ግን የበለጠ ፕሮፌሽናል የሆነው ነገር ለተጫዋቾች ማድረስ የተሻለ ይሆናል። እንግዲህ በዚያ የስልጠና ላይ ሙሉ 90 ደቂቃ የተጫወቱ ተጫዋቾች አሉ። ይሄ ደግሞ ተስማሚ አይመስለኝም። ስለዚህም እሱ ከተገኘበት ጊዜ ጀምሮ የተሻለ ነገር መስራት አለበት። አሁን ላይ ከሚቀጥለው ጨዋታ መካከል በቂ ቀናት ነበሩ፣ መጠበቅ ይቻል ነበር። ነገር ግን አልፈለገም። እንዲህ ነው መናደዱ ልክ ነው። ነገር ግን ተጫዋቾች በአሰልጣኝነቱ ስርዓት ላይ እየተደሰቱ አይደለም። ምንም አይነት ተስማሚ ነገርም የሚያገኙ አይመስለኝም። ውጤቶችን እየተመለከቱ ነው። በግል የተጫዋቾች ብቃትን እየተመለከቱ ነው። እናም እነሱ እየተሻሉ አይደሉም። እናም ቡድኑ በድጋሚ እየወረደ ያለ ይመስላል። ተጠባባቂ ወንበር ላይ ያሉት አንዳንድ ተጫዋቾችም ቋሚ ሆነው መጀመር አለባቸው። እውነታውን ለመነጋገር አሁን በማንቸስተር ዩናይትድ እንደማየው እጅጉን መጥፎ ነገርም የማይ አይመስለኝም ሲልም ነው እንዲሁ የተናገረው። ማንቸስተር ዩናይትዶች በኢኒዮስ ስር መስራት ከጀመረ ጀምሮ ለወጪ ቁጠባ በሚል ሰራተኞችን መቀነስ የተለያዩ አስደንጋጭ ውሳኔዎችን መወሰኑን አጥብቆ ተያይዞታል። እንደ ዴይሊ ሜል ዘገባ ከሆነ ሰር ጂም ራትክሊፍ በክረምቱ የዝውውር መስኮት ለሩበን አሞሪም የሚያስፈልጉትን ተጫዋቾች ለማምጣትና በደንብ ኢንቨስት ለማድረግም ያስችላቸው ዘንድም ያላቸውን የገንዘብ አቅም የበለጠ ለማጠናከር ከ100 እስከ 200 የሚደርሱ ተጨማሪ የክለቡ ሰራተኞችን ለማሰናበት እቅድ አላቸው። ሰር ጂም ራትክሊፍ በማንቸስተር ዩናይትድ ከሚሰሩ ተጨማሪ 200 ሰራተኞችም ለመቀነስ የወሰኑት ውሳኔ ክለቡን ከኪሳራ ለማዳንም በጣም አስፈላጊ ነው ብለው እንደሚያምኑ ነው የሚገለጸው። ሰር ጂም ራትክሊፍ እያደረጉ የሚገኙት ውሳኔ በአብዛኞቹ ሰዎች ዘንድ ተቀባይነት እንደሌለው ነው የሚነገረው። ቢሆንም ግን ሰር ጂም ራትክሊፍ የክለቡን ሁኔታ እየተለየ እንደሆነና በእርሳቸው ላይ በሚፈርዱ የውጭ አካላትም ዘንድ የግንዛቤ ማነስም እንዳለ ያምናሉ። የማንቸስተር ዩናይትድ የውስጥ አዋቂዎች እንደሚናገሩት ከሆነ ራትክሊፍ ባለፈው ዓመት ያወጡት 300 ሚሊዮን ዶላር ወይም 240 ሚሊዮን ፓውንድ ባይኖር ኖሮ ክለቡ ሙሉ ገንዘቡን ጨርሶ ነበር። ሰር ጂም ራትክሊፍ በታህሳስ ወር ላይ የመጨረሻ 100 ሚሊዮን ዶላር ክፍያውን ባይከፍልና ያላቸውን ድርሻ ወደ 27.7 ባያሳድጉ ኖሮ የክለቡ የፋይናንስ አቅም ሙሉ በሙሉ ሊያልቅ ይችል እንደነበር ነው ጄሚ ጃክሰን መረጃውን ያጋራው። ሊቨርፑልን እንመልከት። ሳላህ ሊቨርፑልን ለመልቀቅ ተቃርቧል ብሏል ዲያን ሎቭረን። የቀድሞ የሊቨርፑል ክሮኤሽያዊ ተከላካይ የነበረው ዲያን ሎቭረን የቀድሞ የቡድን አጋሩ መሐመድ ሳላህ ሊቨርፑልን ለመልቀቅ የተቃረበ ይመስለኛል በማለት ተናግሯል። መሐመድ ሳላህ ሊቨርፑልን መልቀቁ አይቀሬ ይመስለኛል ያለው የቀድሞ ተጫዋች ሳላ በአሁኑ ሰዓት ከመቆየት ይልቅ ለመልቀቅ ተቃርቧል ነው ያለው። እኔም ማውቀው ይህንን ነው። ሁኔታዎች እንደሚቀየሩ ተስፋ አደርጋለሁ። ሳላ አሁንም ፈጣንና ጠንካራ ነው። በቀጣይ 3 ዓመታትም በተመሳሳይ ደረጃ መጫወት እንደሚችል አምናለሁ ብሏል ዲያን ሎቭረን። ሊቨርፑል የ19 ዓመቱን አጥቂ ከላሊጋው ክለብ ለማምጣትም እየተከታተሉ ነው። ሊቨርፑሎች የሪያል ቤቲሱን ወጣት አጥቂ ሄሱስ ሮድሪጌስን እየተከታተሉ ነው ተብሏል። ይህ የ19 ዓመት የክንፍ ተጫዋች ሂደትን ቀያዮቹም በተደጋጋሚ እየተመለከቱት እንደሆነ ከፒቲቪ ሲቪያ የቀረበው ዘገባ ያሳያል። የመርሲሳይዱ ክለብ የአጥቂውን ግልጋሎት ለማግኘት ስለሚፈልጉም በክረምቱ ለተጫዋቹ ጥያቄ ለማቅረብም ይዘጋጃሉ። ተጫዋቹ እስከ 2029 ክረምት ድረስም ከቡድኑ ጋር ኮንትራት አለው። በተጨማሪም ሮድሪጌስ ራሱን በክለቡ በሚያደርገው ነገርም ወደ አንፊልድ ከመዘዋወር ጋር ስሙ በመነሳቱ ለተጫዋቹ አስደሳች ይሆናል። ሊቨርፑል በአሁኑ ጊዜ በግራ ክንፍ ላይም ብዙ አማራጮች አሏቸው። ሉዊስ ዲያዝ እና ኮዲ ጋክፖ በአሁኑ ጊዜ እዚያ ቦታ ላይ ሁለቱም ተጫዋቾች ቋሚ ለመሆን በእጅጉ ፉክክር ላይ ናቸው። ነገር ግን አርኔ ስሎት በፊት አጥቂ ቦታ ላይ ወጣቶችን ለማጫወት ፍላጎት ስላለው የሮድሪጌስ መምጣት ለተጫዋቹ ቦታ እንዳያጣም እያሰጋው ነው። በአሁኑ ሰዓት አርኔ ስሎት እና ደግሞ ቡድኑ የፕሪሚየር ሊግ የደረጃ ሰንጠረዡን እየመሩ ሲሆን በሌሎች ውድድሮች ላይ ተፎካካሪ ሆኖ ለመቆየትም ዝግጁ ናቸው። ሊቨርፑል በዚህ ዓመትም ጠንካራ የአውሮፓ ቻምፒየንስ ሊግ የውድድር ዘመን አሳልፈዋል። እናም ደግሞ ከምድብ ጨዋታዎች በኋላም በደረጃ ሰንጠረዡ አናት ላይ ተቀምጠዋል። ወጣቱ የክንፍ ተጫዋችም ለስፔን ከ19 ዓመታት በታችም ቡድን አራት ጨዋታዎችን እየተጫወተ ሲሆን እስካሁንም ግብ አላስቆጠረም። ምናልባትም ከመጋቢት አጋማሽ ለስፔን ዋናው ብሔራዊ ቡድንም የመጠራት እድልን ያገኛል ተብሎ ነው የሚታሰበው። ሪያል ማድሪድን እንመልከት። የሪያል ማድሪድ እንግዲህ በዚህ ሳምንት ያደረጉት የአውሮፓ ቻምፒየንስ ሊግ ምሽት ውብ ጨዋታን ጨምሮ በቻምፒየንስ ሊጉ ታሪክ 34 ጊዜ እየተመራ ውጤት የቀለበሰ የመጀመሪያው ክለብ ነው። ከሪያል ማድሪድ በመቀጠል ባርሴሎና 30፣ ማንቸስተር ሲቲ 26፣ ማንቸስተር ዩናይትድ 25፣ ባየር ሙኒክ 22 ጊዜ ውጤቶችን በመቀልበስ ከሁለተኛ እስከ አምስተኛ ደረጃ ድረስ ተቀምጠዋል። ከዚህ ቀደም ሪያል ማድሪድ እና ማንቸስተር ሲቲ እርስ በርሳቸው ሲገናኙ አንደኛው ሲያሸንፍ ውድድሩን የማሸነፍ ትክክለኛ መንገድ ላይ እንዳሉ ያሳየኝ ነበር። ነገር ግን በዚህ ወቅት ግን በተለየ ሪያል ማድሪድ ማሸነፍ እንደማይችል ይሰማኛል። ምክንያቱም የዚህ የውድድር ዘመን ሁኔታ የተለየ ነው። በተለይም ደግሞ በመከላከሉ ያለበት ድክመት ውድድሩንም እንዳያሸንፍ ችግር ይሆንበታል ያለው ደግሞ ካናዛሬስ ነው። የቀድሞ የስፔን ብሔራዊ ቡድን ግብ ጠባቂ ይህንን ተናግሯል። የስፔን ብሔራዊ ቡድን አሰልጣኝ የሆኑት ሉዊስ ዴላ ፉዌንቴ አይኑን በራኡል አሴንሲዮ ላይ አድርጓል። በዚህ season ሳይጠበቅ ከአካዳሚው ተነስቶ አስደናቂ የውድድር ዓመታትን ወይም ግልጋሎትን ለዋናው ቡድን እየሰጠ ያለው ስፔናዊው ተከላካይ ራኡል አሴንሲዮ የስፔን ብሔራዊ ቡድን በመጋቢት ወር ከኔዘርላንድ ጋር ለሚያደርገው ጨዋታ ከአሰልጣኙ ጥሪ ቢቀርብለትም እንደሚችል ነው አስ ያወጣው ዘገባ የሚያሳየው። ራኡል አሴንሲዮ በጣም ጥሩ ተጫዋች ነው። እናም ደግሞ ቀጣይነት ያለው አይነት ተጫዋች ነው። የምንፈልገው አይነት ተጫዋች ነው። በዚህ ሰዓት ስፔን ብሔራዊ ቡድንም በሱ እንግዲህ ብዙ ሊመረጡ የሚችሉ ተጫዋቾች እንዳሏት በማየቴ በጣም ደስተኛ ነኝ ብሏል። እንዲሁ አሴንሲዮ ያለፉትን ጨዋታዎች ጥሩ ተጫውቷል። በተለይም ከማንቸስተር ሲቲ ጋር ያደረገው ጨዋታ ደግሞ በጣም ጥሩ ነበር ሲል ነው የተናገረው። የስፔን ብሔራዊ ቡድን አሰልጣኝ ሉዊስ ዴላ ፉዌንቴ ናቸው ይህንን ሀሳብ የሰጡት። የኮፓ ዴልሬ ተጋጣሚዎች ተለይተው ታውቀዋል። የስፔን የኮፓ ዴልሬ የንጉስ ዋንጫ የምንለው የግማሽ ፍጻሜውን የተቀላቀሉ ክለቦች የግማሽ ፍጻሜ ተጋጣሚዎቻቸውን ለይተው አውቀዋል። በዚህ መሰረትም ሪያል ማድሪድ ከሪያል ሶሴዳድ ጋር ይጫወታል። ባርሴሎና ደግሞ ከአትሌቲኮ ማድሪድ ጋር መርሃ ግብራቸውን የሚያደርጉ ነው የሚሆነው። ስለ አርሰናል Invincibles ታሪክ በትንሹ አንዳንድ ጉዳዮችን እናንሳ። ይሄ የአርሰናል ቡድን የእግር ኳስ ታሪክ ውስጥ በጣም ልዩ ከሚባሉት ቡድኖችም አንደኛው ነው። ምክንያቱም በ2003-2004 የእንግሊዝ ፕሪምየር ሊግ የውድድር ዓመት አንድም ጨዋታ ሳይሸነፍ ሻምፒየን በመሆን ሪከርድ ሰብሯል። የኢንቪንሲብልስ አመጣጥን እንመልከት። አሰልጣኝ አርሰን ቬንገር የአርሰናል ስኬት ትልቁ መሰረት አሰልጣኝ አርሰን ቬንገር ናቸው። ቬንገር ቡድኑን በአዲስ ያጨዋወት ስልት በመገንባትም ወጣት ተጫዋቾችን በማፍራትና የአውሮፓ እግር ኳስን እውቀታቸውንም በመጠቀም ቡድኑን ወደ ላቀ ደረጃ ደርሰውታል። ቁልፍ ተጫዋቾች ቡድኑ እንደ ቴሪ ዳንኤል ኦንሪ፣ ዴኒስ ቤርካምፕ፣ ፓትሪክ ቪየራ፣ ሮበርት ፒሬስ፣ አሽሊ ኮል እና ሶል ካምቤል ያሉ ኮከብ ተጫዋቾቹን ያቀፈ ነበር። እነዚህ ተጫዋቾች በተለያየ የጨዋታ ክፍሎችም የቡድኑን ስኬት በመምራትም ረገድ ትልቅ አስተዋጽኦም እንደነበራቸው ይነገራል። የአጨዋወት ስልት አርሰናል ፈጣንና የአጥቂ እግር ኳስ በመጫወትም ይታወቅም እንደነበር ነው የሚታወሰው። ኳስን በመቆጣጠር፣ ተጋጣሚን በመጫን፣ በፈጣን ቅብብሎችና በአደገኛ የፊት መስመር ተጫዋቾችም ጥምረት የሚታወቅ ቡድን ነበር። ያኔ ሳይበገር ዋንጫ ያነሳው The Invincibles ቡድን። ያለመሸነፉ ጉዞ አርሰናል በ2003 በ2004 የውድድር ዘመን 38 ጨዋታዎችን ያለ ሽንፈት አጠናቋል። እነዚህ ጨዋታዎች 26ቱን ያሸነፈ ሲሆን 12 ጨዋታዎችን ደግሞ በአቻ ውጤት ነው ያጠናቀቀው። የሊጉ ዋንጫ ይህንን ታሪክ የሰራው አርሰናል ፕሪሚየር ሊጉ ዋንጫንም በልዩ ሁኔታ በማንሳት ነበር። ሌሎች ስኬቶች አርሰናል በዚያ የውድድር ዓመት ከሌሎች ዋንጫዎች ጋር ባያገኝም ይህንን ሪከርድ ግን በእግር ኳስ ታሪክ ውስጥም ለዘላለም ተመዝግቦ አልፏል። የማይረሳ ታሪክ ነው። አርሰናል Invincibles በእግር ኳስ ታሪክ ውስጥም የማይረሳ ምዕራፍም ትቶ አልፏል። ይህ ስኬት ለሌሎች ቡድኖችም ተምሳሌት የሚሆን ነው። የአርሰናል ማንነት Invincibles የአርሰናል ማንነትን በመቅረጽም ትልቅ ሚናን ተጫውቷል። አሁንም ድረስ የአርሰናል ደጋፊዎች የዛን ቡድን ታሪክ በልዩ ትዝታም ያስታውሱታል። የአርሰን ቬንገር አድናቆት አርሰን ቬንገር በዚህ ስኬት በዓለም ዙሪያ ትልቅ አድናቆትና ዝና አትርፈዋል። በአጠቃላይ የአርሰናል Invincibles የ2003-2004 የውድድር ዓመትም በእግር ኳስ ታሪክ ውስጥም ልዩ ቦታ የሚሰጠው ድንቅ ስኬት እንደነበር በርካቶች ያስታውሱታል። የተወደዳችሁና የተከበራችሁ ቤተሰቦቻችን ለዛሬ ያዝንላችሁ አዳዲስ ስፖርታዊ ጉዳዮቻችን እነዚህን ይመስላሉ። ስላደመጣችሁን፣ ስለተከታተላችሁን፣ ስለምትጽፉልን እጅጉን ከልብ አድርገን እናመሰግናለን። ቪዲዮአችንን like፣ ቻናላችንን subscribe እያደረጋችሁ ከኛ ጋር ለነበራችሁ በሙሉ እጅግ ላቅ ያለ ምስጋኔን ለእናንተ ለማድረስ እወዳለሁ። ስላደመጣችሁኝ እጅጉን ከልብ አድርጌ አመሰግናለሁ። ፉአድ ባህሩ ፕሮግራሙን እየመራው ከእናንተ ጋር ቆይታን አድርጌያለሁ። በነገው ፕሮግራማችን ዳግም ተመልሰን ሌሎች ጉዳዮችን ይዘን የምንመጣ ይሆናል። መልካም ጊዜ እንዲሆንላችሁም ነው በአክብሮት የምመኘው።